የስህተት መታሰቢያ ዝክርና ውዳሴ በመንገዱ ለሚያመላልሰን ስህተት። መታሰቢያነቱ በስህተት ዓለም በስህተት ተወልደን በስህተት በተፈጠረ ታሪክ ኖረን በስህተት ለምንኖር የምድሪቱ ፍጥረታት ሁሉ። በ14ኛው ክፍለ ዘመን የዛሬ 700 ዓመት ጥቁሩ ሞት የሚል ስያሜ የተሰጠው የተስቦ በሽታ ወረርሽኝ ሕዝባቸውን ጥርግርግ አድርጎ ሲጨርስ ያዩ የአውሮፓ ገበሬዎች የበሽታው አስተላላፊ ከየሰው ቤት የማትጠፋዋ ድመት ነች ብለው ደመደሙ። እና ድመቶች በመላ አውሮፓ በየተገኙበት እንደ እባብ ጭንቅል ጭንቅላታቸውን እየተቀጠቀጡ ተገደሉ። ነገር ግን የዚያ የቡቦኒክ ወረርሽኝ አስተላላፊዎቹ የነበሩት አይጦች ነበሩ። በመሆኑም የአውሮፓ ገበሬዎች ለመፍትሄ ብለው ድመቶቹን ሲጨርሷቸው አይጦች እንደ ጉድ ለማራባትና በሽታውን ይዘው ከቤት ቤት ለማሯሯጥ ተመቻቸው። አውሮፓ በተስቦ በሽታ ካለቀ እና የኛው ሀገር ነው በሽታውን ያመጣብን፣ የለም ያኛው እየተባባሉ እርስ በርስ ተካሰው ካበቁ በኋላ ጉድ የሰሯቸው አይጦቹ መሆናቸውን ድመቶቻቸውን መፍጀታቸው በተስቦ ለመፈጀት እንደዳረጋቸው ተረዱ። አያድርስ ስህተት። በነገራችን ላይ አይጦቹም ደግሞ በራሳቸው አልነበረም በሽታውን ያመነጩት። በላያቸው ላይ በተሸከሟቸውና ከቤት ቤት በሚያጓጉዟቸው ቁንጫዎች አማካኝነት ነው የአውሮፓ 30% ሕዝብ እንደ ቅጠል የረገፈው። ቁንጮቹ አይጦቹን እንደ ጋሪ ነው የጋለቧቸው። ቁንጫና አይጥ ጉልበት አውጥቶ ሀገር ያጠፋል ብሎ ማን አሰበ? እዚህ ላይ መቼቱን ቀይሮ አይጦቹን ዳግመኛ በተስቦ አመንጭነት ያቀረበውን የአልበርት ካሙን The Plague ድርሰት አንባቢ ልብ ይላል። አሜሪካኖች ደግሞ መጡና በ50ዎቹ በየቤቱ የሚመረትን የአልኮል መጠጥና ቁንድፍቲን በሕግ ከለከሉ። ቢራና አረቄ በየቤቱ ሲጠምቅ ወይም ሲቸረችር በተገኘ ሰው ላይም አይቀጡ ቅጣት አወረዱ። ውጤቱ ምን ሆነ? ውጤቱማ በሰላም አልኮል ይጠጣ የነበረው ሰውና አረቄ ኮማሪ ሁሉ ወደ ሐሽሽ ፊቱን ማዞሩ ነበር። ኮኬይን፣ ማሪዋና፣ ካናቢስ ወይም እኛ ዕፀ ፋሪስ የምንለው ወዘተ በድብቅ መቸብቸብ ጀመረ። 6 የቤት ቢራ በርካሽ ገዝቶ የሚጠጣው መሸተኛ ሲከለከል አንድ ጋንጃ ስቦ የ16 ቢራ ያህል መስከር እንደሚቻል አወቀ እና ሀገሩ ጋንጃ በጋንጃ ሆኖ ተገላገለ። ከዚህ ሁሉ ቀድሞ ነገር አልኮሉ ባይከለከልስ ኖሮ ይሻላቸው ነበር። ይበጃል ያሉት ኩል አይን አጠፋ። ሜክሲኮዎች ደግሞ ሳይቸግራቸው አሜሪካኖችን ቴክሳስ ወደ ተባለችው ግዛታቸው ኑና ጠበል ጠዲቅ ቅመሱልን ብለው ጋበዟቸው። አሜሪካኖቹ እስካሁንም ከቴክሳስ አልወጡም። እንዲያውም ጠበል ጠዲቁ ጣማቸው እና ኒው ሜክሲኮንም ፍሎሪዳንም ሁሉንም ሻሞ አላሞ እያሉ ጠቅልለው ተረከቧቸው። ዛሬ ላይ ሜክሲኮዎች ምናለ አፌን በቆረጠው ይሉ ይሆናል በጸጸት። አሁን በአጥር እየዘለሉ ወደ አሜሪካ እየተሻገሩ የሚገኙ ሜክሲኮዎችስ አሜሪካ ሁሉንም ሜክሲኮ ስላልጠቀለለች ይበሳጩ ይሆን? ወይስ እኛም ጋር ወደ መሃል ዘላችሁ ኑልን፣ ያቺን የድሮዋን የምናውቃትን ጠበል ጠዲቅ ቅመሱልን ብለው ለመጋበዝ ይሽቀዳደማሉ? አላውቅም፣ ግን አያደርስ ነው። አሌክሳንደር ግራሃም ቤል በምርምር ላብራቶሪ ሆኖ ማግኔት አግኝቶ የድምፅ ሞገድ የሚቀባበል ስልክ ለመስራት እየሞከረ ነው። ሙከራው በመዓት አይነት ስህተቶች የተሞላ ነበር። ከእነዚያ ስህተቶቹ መሃል አንደኛው ሁለት ተናጋሪዎችን በማገናኘት ፋንታ እያንዳንዱን ንግግር ለሌላው የሚያሰራጭ ግራማፎን ሆነና አረፈው። ይሄ የስህተት ውጤት ሲጠና አዋጭ የቴፕ ማጫወቻ recorder ሊሆን እንደሚችል ታወቀ። ሬዲዮ እንደሚሆን። ከዚያ እንደ ጉድ እየተመረተ በየመኪናው፣ በየአውሮፕላኑ፣ በየቤቱ እንደሚገባ እንደሚቸበቸብ ተገለጠላቸው።
ስህተት ታሪክን ቀየረ። የአንደኛውን የዓለም ጦርነት ያጠኑ አንዳንድ የሕክምና ታሪክ ጸሐፊዎች በጦርነቱ ወቅት በሚደርስባቸው የቁስል ኢንፌክሽን የተነሳ ካለቁት የሁሉም ወገን ተዋጊ ወታደሮች ሲቪሎችም የበለጠ ቁጥር ያለውን ወታደር የጨረሰው በ spirochetes ባክቴሪያዎች አማካኝነት የሚተላለፈው የቂጥኝና የጨብጥ ተላላፊ የአባላዘር በሽታ ነበር። ወታደር ሲባል በደቦ የሚንር፣ በደቦ የሚንቀሳቀስ ፍጡር ነው። እነዚህ የአባላዘር በሽታዎች ደግሞ አንዱ በተቀመጠበት ጨርቅ ላይ ሌላው ከተቀመጠ ራሱ ተቀማጩን በአፍታ ቀብ የሚያደርጉ፣ እንደ ነፋስ ፈጥነው የሚተላለፉና እንዲቀስፉ የተረገሙ ተህዋሲያን ናቸው። እና የቂጥኝ ተስቦ እየገባ ወታደሩን ሲያማቅቀውና ሲያረግፈው እንግሊዞች ሳይንቲስቶቻቸውን ተማጸኑ። መፍትሄ አምጡ፣ አለበለዚያ ጦርነቱን በቂጥኝ የተነሳ ልንሸነፍ ነው። ኢያን ፍላሚንግ ጥሪውን ተቀብሎ በላብራቶሪው በቂጥኝ spirochetes ናሙናዎችን ሰርቶ የሚያጠፋቸውን ውህድ እየሞከረባቸው እየመረመረ ነው። እነሱ ግን ፍንክች የለም። የፈለገውን ገዳይ ኬሚካል ቀምቅመው ቁልጭ። በመሃል ግን አንዱ የፍሌሚንግ ናሙና ወደ መሬት ወድቆ የሻገተ ጥሬ ሻጋታ ላይ አርፎ ኖሯል። በቀጣይ ቀናት ሻጋታው የቂጥኝ ነሽ የጨብጥ፣ የእባጭ ነሽ የቀባጭ ባክቴሪያዎችን እንክት አርጎ በልቷቸው ጠበቀው። በመሃል ፍሌሚንግ መሬት ላይ የወደቀ ናሙናውን በአጉሊ መነጽር ቢያይ ናሙናው በሻጋታ ተወርሶ የጨብጥ ዘር እንደ ጉም በኗል። ሳስበው እልልልልልልል ብሎ እሪታውን እልልታውን ያቀለጠው ይመስለኛል። ያ ሻጋታ በፈሳሽና በዱቄት ተዘጋጅቶ ፔኒሲሊን የሚል ስም ተሰጥቶት የስንቱን ወታደር በቂጥኝ የነፈረቀ ቁስል አስታገሰለት፣ ስንቱን ፈወሰው። ከሻጋታ ጋር ወደፊት። ዓለም በስህተት የተሞላች ነች። አንዳንድ ስህተቶች ታሪክ ቀይረዋል። አንዳንድ ስህተቶች ዓለምን ቀይረዋል። የዓለምን ካርታ ለዋውጠዋል። ክፋት ያስከተሉም ትሩፋት ያመጡም አሉ ስህተቶች። በዚህ መጽሐፍ ውስጥ ዓለምን የቀየሩ 100 ስህተቶች ተካተዋል። በተመሳሳይ የዕለት ተዕለት ጭብጥ ያለ ኑሮ ተማርሬ ራሴን ለማስገረም ስፈልግ የገዛሁት መጽሐፍ ነው። ከታተመ በ11 ዓመቱ። ይሄው እንደ ፔኒሲሊን ሻጋታዎች ግኝት ቁጭ ብድግ እያልኩ እንደ አርኪሜድስ displacement formula አጋጣሚያዊ ግኝት ዩሬካ ዩሬካ አገኘሁት አገኘሁት እልል እልል እየቃጣኝ ነው የማነበው። ሁሌ አዲስ። የሚሰራ ይሳሳታል። ደጋግሞ የሚሰራ ደግሞ የመሳሳት እድሉ ከፍ ያለ ነው። ብልህ ስህተቱን ለበጎ ተግባር ያውለዋል። የሰማዩ ከረዳው ነው። ክብርና ፍቅር ለሚገባው ለአንባቢው ሕዝብ ሰላምን፣ ፍቅርን፣ መልካም ጊዜን እየተመኘሁ የዛሬን አበቃው።